አድርጎ በታች አርማጭሆ ገብቶ ጎንደር ጋር ደርሶ ወያኔ ምናምንም ዘብሶ መጥቷል። ቶሎ ቶሎ አዋጡ። አሁን ወደ እንትን ወደ ወገራ ሊገቡ ነው። ወደ ፎገራ ሊገቡ ነው። ፎግርና አባቴ አምላክ ጋጥ አማራው። ከዛስ ለውጥ ተመጣና የጎንደሮች ሞተው፣ ወሎ ሸዋ ሞቶ፣ ኦሮሞ ቄሮና ፋኖ ሞቱና እና አብይ ጠለፉትና እነ ብርሃኑ ነጋ ገቡ። ከዛስ እግርን ብላ አሉት አማራው፣ እግርን ብላ ጥፋ ከዚህ፣ ገንዘብ እንጂ የሚፈልገው ምን አባክንስ እንዳና ስልጣን ትላለህ እንዴ? ስልጣን እንደውም ወደ ደቡብ ነው የሚሄደዋል። ይህ ጎፍላ አማራ በቃ ኢትዮጵያን አዳንልኝ ምናምን ብሎ ሲመጣ ብርሃኑ ነጋ እግርን ብላ ጥፋ ከዚህ ማትነቃ እርጥብ፣ ገንዘብ ነው ከአንተ የሚፈልገው። ስልጣን ስንት ዓመት ገዛ አይደል እንዴ? ይህ ጥፋ አለው። ከዛ አሁን የተጣሉ መሰሉ። ከዛ ኢሳት ለሁለት ተከፈለ። አንደኛው ኢሳት አገር ቤት ገባና የአብይ አህመድ ገሌ ሆነ። አንደኛው ኢሳት አሜሪካ ቀረ። እነማ ቀሩ? እነ ደረጀ ሀብተወልድ፣ እነ ፋሲሌን ያለም፣ እነ ጋሽ ግዛው፣ እነ ሲሳይ አጌና፣ እነ መሳይ መኮንን፣ እነ ወንድማገኝ ጎሹ፣ እነ ጴጥሮስ ሆነው ቀሩ። ጴጥሮስን ያመጡት ጴጥሮስ ሆቴል ነበር የሚሰራው አሉ። እዛ ዲሲ አካባቢ ሆቴል ነበር የሚሰራው አሉ። የነገሩኝ ነው። ዲሲ ግብረ ኃይሎች ናቸው የነገሩኝ። እና ከዛ ያስተናግዳል። ሲያስተናግድ በቃ ምንቸት አብሽ አለ፣ ጉላሽ አለ፣ ጥብስ አለ ምናምናም ይላል። ከዛ እነ መሳይ አዩትና ይሄ ሰውዬ ማውራት ይችላል ብሎ አምጥተው ጋዜጠኛ አደረጉታሉ። መቼም እኔ የሰማሁትን ነው እዛ ዲሲ። በቃ ይሄ ሜኑ አንባቢው መጣና ጋዜጠኛ ሆነ፣ አለቀ። ከዛ በቃ EMS ተባለ፣ ተከፈለ፣ ተከፈተ። አማራውን ጋጡት። በቃ እነዚህ ብርሃኑ ነጋ ገብተው ነው፣ እኛ እንደዚህ አድርገን ነው፣ አማራ በቃ ታሪክን መስራት አለብህ። ጋጡት። ከዛ ያው እኔ በመሀል ጓል አለው ማን ይስማኝ? ኧረ እንደው ው በል ሌባ አንተ የሐረር ቆቱ ዝም በል እየተባልኩ ምን አገባኝ ይጋጥ እያልኩ ዝም አልኩት። ዝም። ከዛ ሲያዩት አንድ ቦታ ጆፌ አሞራ ሆነው 20 ስለሆኑ እስቲ እንከፈላሉና ተከፈሉ። ኢሳቶች ሲከፈሉ እነ ኢትዮ 360ዎች ወጡ፣ ከኢሳት ወጡ። ኢትዮ 360 ብለው ብሩክ ይባስ፣ ማናት ጄሪ ገብረ ጻድቅ። እንግዲህ ጄሪ አገር ቤት እዛ እንትን ሜትሮሎጂ ነው የምታነበው አሉ። ጋዜጠኛ አይደለችም፣ ሜትሮሎጂ ነበር የምታነበው አሉ። እሷም ጋዜጠኛውን አመጣች ጄሪ። ከዛ በኋላ ምን አላቸው ስማቸው ባሏ እሱ ጋዜጠኛ፣ ሀብታሙ አያሌው፣ ኤርሚያስ ለገሰ ዋቅጅራ፣ እነዚህ ኢህአዴጎች ናቸው። ማን ናቸው እነዚህ? በቃ ሆኑና እነሱ ደግሞ ኢትዮ 360 ብለው መጡ። ከዛ አማራውን አማራ አማራ ማርዬ የኔ አማራ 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 የማትታለብ ፈረንጅ ላም ነይ እስቲ እንለብሽ አሉና ደግሞ እነዚህ እነ ሲሳይ አጌና በዛ ይሄኛው በዚህ ጋር አማርዬ እያለ አለበው፣ በእውነት አለበው። ከዛ አሁንም እዚህ ጋር ብዝት ሲል ጊዜ ተወልደና ሚስቱ ርእዮት ደግሞ ብቻችን ነው እንኳን አይመችም ምንጊዜም ብሎ እነሱ ነው ሸብለላ ሌላ ቅርንጫፍ ተፈጠረ። ደረጀ ደግሞ ሆላንድ ሆኖ ሲያይ ምንም የሚጥም ነገር አይደለም። ወጣና እሱን ደሬ ኒውስ አለ። እዛ በኋላ እዛ ሲሳይ አጌና ምናምን ሲሉ አየና ሲሳይ፣ ከዛ ደግሞ እና አብይ ደውለው እንዴት ነው ምናምን ሲሉት እሺ አለና እሱ ደግሞ ተገነጠለ ወጣና ሲሳይ አጌና ሌላ ይዞ ወጣ። አሜባ በቃ አሜባ ሆኑ። ይሁን ለአማራ ለመብላት ለአማራ ድምፅ አይሆኑ፣ ለአማራ አይታገሉ፣ ለአማራ አንዲት ጠብ የሚያደርጉት ነገር የለ። ጸረ አማራ አሜባዎች እራሳቸውን እየከፋፈሉ እያባዙ ከዚህ እየተቆረጠ ሌላው አሜባ በዚህ፣ ሌላው አሜባ በዚህ፣ ምንትሴ በዚህ መጣ። ከዛ ኢትዮ 360ዎች ደግሞ ኤርሚያስ ዋቅጅራ ኮምፓስ አለና ቅንጥስ። ከዛ በኋላ ደግሞ ምን አላቸው ስማቸው ጊዮን አለና ተወርውሮ ተገልብጦ ወደዛ። እግዚኦ አይ መድኃኒዓለም እንዱኩ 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 በቃ አንዳቸው ምን የሚፈይዱለት ነገር የለም፣ የሚሰሩለት ነገር የለም፣ ምን የሚሉለት ነገር የለም። እንደው ራሳቸውን ብጭቅጭቅጭቅጭቅ አድርገው መጡ። ከዛ ደግሞ ያ የጎንደሩ squad ደግሞ ልንቀደም አይደለ እንዲህ ያለና ወደ እንትን ወደ ኡጋንዳ እዚህ ጋር 251፣ እዚህ ጋር በለጠ ካሳ ኢትዮ ኒውስ፣ እሱ ደግሞ እነሱ አይመጡም ብሎ ነው። እነ በላይ ማናየ እነማ ኢትዮ ኒውስ ባለቤቶች እነሱ ናቸው። እነሱ መጣን ኡጋንዳ ሲሉት እንኩ ውሰዱት፣ እኔ current affair ነው የምለው፣ ውሰዱት፣ ኢትዮ current affair ብያለሁ። እናንተ ኢትዮ ኒውሳቸው ውሰዱ። ዳይ እዚህ ጋር አሜባ፣ ሌላ አሜባ፣ በዚህ ጋር አሜባ፣ በዚህ እግዚኦ የጭንቅ ቀን መጣና ጎንደር አንድ ትሁን ብሎ ሲመጣ ሁሉም ዝም ዝም ጭጭ፣ በቃ በ12 ቁጥር ሚስማር ክትት። ጋዜጠኛ እኮ ዜናውን ይሰራዋል። አሁን ቢቃወመው እንኳ ምን ይላል? እንደዚህ እንደዚህ ብለዋል፣ እንደዚህ ግን ጥሩ አይደለም፣ እንደዚህ ማለት ነበረባቸው፣ አባት አርበኞች ግን እንደዚህ ብለዋል ማለት ሲገባበት እነሱ በእስክንድር ላይ ተረማምደው እንደ እባብ፣ ሰይጣን እባብ ላይ ሆኖ ገነት እንደገባው እነሱ እስክንድር ላይ ተጠግተው እዛ ሊገቡ ነበር የፈለጉት። እባብን መስለው እባብን ሆነው ወደ ገነት የአማራ ትግል መግባት ነበር የፈለጉት። አሁን የአማራን ትግል አንድ ነገር የሚያደርግ ሲመጣ ግንቦት ሰባቶች በሙሉ ዝም፣ ብአዴኖች በሙሉ ዝም፣ ኢህአዴጎች በሙሉ ዝም፣ አለቅ ጭጭ። የትግራይ ሚዲያ አይዘግበውም፣ የኦሮሞ ሚዲያ አይዘግበውም፣ ጭጭ። ምክንያቱም ጎንደር አንድ ከሆነ አለቅ፣ የአማራ ትግል አለቅ። ጎጃም አንድ ሆኗል። ወሎ አንድ ለመሆን ጫፍ ነው የቀረው። ሸዋ አንድ ለመሆን ጫፍ ነው የቀረው። ምክንያቱም ያኛው እየተበተነ ስለሆነ በቃ የአማራ ትግል ይፈጥናል። ስለዚህ እነዚህ የአማራ ትግል ነቀርሳዎች፣ የአማራን ትግል ይዘው የሚቦጭቁ የሚበሉ ሰዎች የአማራ ትግል እንዲራዘም ይኸው አበበ ወጥቶ እናፈርሰዋለን፣ ያ ወጥቶ ጋሽ መሳፍንትን ጆተኒ እያለ ይሰድባል። እሱ ዳይፐር እንኳን አያውቅም። ካካውን ላዩ ላይ ሲጸዳዳ ጋሽ መሳፍንት ግን ጀምረዋል። የማንንም ሽፍታ እየለቃቀሙ አምጥተው እነሱ ጠጋግነው የአማራ ፋኖ ቅብጥሮብ ነው ብለው እነሱ በቃ ጦሩን እየመሩ ሊገቡ ነበር የፈለጉት። ይሄ የለም፣ ይሄ አይቻልም፣ በእውነት አይቻልም። ይህን አልፈቅድም። እኔ በእውነት አልፈቅድም። አሁን እኮ እንደዚህ ስላልኩ የሚናደዳለ እሱ ምን ስላገባው ነው? ምን ያገባኛል? እኔ ሀሳብ ነው የምሸጠው። ሀሳቤን ሲሸጥ መስማት ነው እንጂ እኔ ስናገር መናደድ የለባችሁ። እኔ ግን አሁን እንትን እላለሁ፣ እናገራለሁ። እኔ ሳልፈቅድ አይቻል፣ በቃ አይሆንም። ይህን ቆርጠህ አሁን ውኡ በል። እዚህ ይሄ የሚባል ነገር የለም። ሲሆን ምን መጣ አሁን? ይኸው ሀብታሙ እንትና ኤርሚያስ መጣ፣ ዋቅጅራ መጣ። ተነጋግረው አይደለ እዛ ሄዱት። የአራርሳ ልጅና ዋቅጅራ መጡ። ለማ መገርሳ፣ ሽመልስ አብዲሳ፣ ቶሎሳ ኢብሳ፣ ማለት እስኩምሳ እነዚህ የሳቤት ልጆች መጡ ማለት ነው። የሳቤት ልጆች መጡ። በእውነት መጣና ጋሽ መሳፍንት በእውነት ካዱት እስክንድርን አለ። ለምን መሰላችሁ እንደዛ የሚለው? ትሰማላችሁ አላችሁ አለን አለን በሉ እስኪ አንዳንድ ቁጥር ጻፉ። አንዳንድ ጻፉ። አንዳንድ ቁጥር አለን በሉኝ። ከሌላችሁ ላቆመው ነው። አለን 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 ቶሎ በሉ። አለን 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 አለን። አንዳንድ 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 ቁጥርን አንድ ቁጥር ጠቅ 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 አድርጉ። 2.3 ሚሊዮን፣ ይህንን 2.3 ወደ 5 ክተቱት። ከታች 156 ሺህ share ነው ያለው። አርጉት። ይህን ጮማ ወሬ፣ ይህን ጮማ ወሬ share አርጉት። 200,000 ይግባ። ይኸው ቲክቶክ ራሱ ደስ ብሎታል። በቃ ምን አይነት ልጅ ነው የመጣው? ምን አይነት ቀይ ልጅ፣ ቆንጅዬ ልጅ፣ ገብስማ ፀጉር ያለው፣ ይሄ የ30 ዓመት ጎረምሳ የመሰለ እያለ ነው ቲክቶክ እየጻፈልኝ ነው ለእኔ ለራሱ። እነ ሞጣ ቁጭ ብለው እየተደመሙ ነው በእውነት። ይኸው ብሪጅስቶን ራሷ ቀና አለች፣ ካልጋዋ ቀና አለች። ምርኩስሽን፣ ምርኩሱን ያዥ ዊልቸሩን እናቴ። ይኸው ቀና ብላለች። እሷ እንኳን ራሷ እንዴት እያዝናናኋት እንደሆነ እኔ የማውቀው በእውነት በጣም ጥሩ ሰው ነኝ። ፈገግ እያደረግን እኔ እኮ ብሔራዊ ቲያትር መግባት የነበረብኝ ሰው ነበርኩ። እንዴት አይነት ክበበው ገዳን የማስንቅ ነበርኩ። ቀን ጥሎኝ ነው እዚህ ተሞጣ ጋር የምዳረቀው፣ ቀን ጥሎኝ ነው። በእውነት ልታዝኑልኝ ይገባል። በእውነት ልታዝኑልኝ ነው የሚገባው።
ተመልከቱ፣ ስሙ። በቴሌቪዥን አቀርበዋለሁ። ማን ማን ገንዘብ፣ የአማራን ገንዘብ ማን ማን እንደሚሰበስብ፣ ባልደራስ ላይ ማን ማን እንደሚሰበስብ ቪዲዮን እለጥፍላችኋለሁ ከፈለጋችሁ። ስሙ ማን ማን እንደሆኑ። ላውርደው። ስሙ፣ በደንብ ስሙ። ክፈቱ፣ ጆሮአችሁን ክፈቱ። የአማራ ገንዘብ እንዴት ይጋጥ እንደነበረ፣ እንዴት ይበላ እንደነበረ ነው ማሳየ። አማራ ለሚያርዱት ቢላዋ እየገዛ ይሰጥ የነበረ ሰው መሆኑ ነው የምነግርህ። እበድ፣ ምንም አባት አመጣ ምንም። ገንዘብህን በትክክል ለተቸገረ እርዳ እያልኩ ነው። ማንም መንገደኛ አይጋጥህ እያልኩ ነው። አይብላ እያልኩ ነው። አይብላ እያልኩ ነው። ይህን ስላልኩ እንትን ንቀል፣ እበድ።
ሁላችሁም እዚህ ቦታ ስለተገኛችሁ ከልብ እናመሰግናለን። በመካከላችን ጋዜጠኛ አለም ፋሲል የእስክንድር ነጋ ባለቤት አብረውን ይገኛሉ። የባልደራስ ድጋፍ ማህበር አቶ ሙልጌታ አያሌው የሰሜን አሜሪካ የባልደራስ ድጋፍ ድርጅት ሰብሳቢ፣ አቶ አምሳሉ የሰሜን አሜሪካ የባልደራስ ድጋፍ ድርጅት ዋና ጸሐፊ፣ እንዲሁም ከአውሮፓ አቶ አዲስ አማን የባልደራስ ድጋፍ ሰጪ ማህበር የአውሮፓ ሰብሳቢ አብረውን ይገኛሉ። እንዲሁም ሁላችንም የምናውቀው በኢትዮ 360 ትልቅ ስራ እየሰራ የሚገኘው አቶ ኤርሚያስ ለገሰ አብሮን ይገኛል። በእውነት ከአለም የታላቁ እስክንድር ነጋ ባለቤት አብረሽን በዚህ ስብሰባ ላይ ስለታደምሽ ከልብ ከልብ እናመሰግናለን። ምናልባት እዚህ የጠየቀኝ ጥያቄ ላይ የባልደራስ የአባላት ጉዳይ ኃላፊ አቶ ኤርሚያስ ሽበሺ ይባላል። የስልክ ቁጥሩ 202-468-2503 ነው። ምናልባት website ኣችን ላይም post እናደርጋለን። ወደ ዶክተር አምሳሉ መለሳለሁ። ከልብ
ብዙ ይሄ ሁሉ ወጪ ያስፈልገዋል እና ዝም ብሎ በነፃ የሚሆን ነገር ስላልሆነ ይሄ በአስቸኳይ የሚላክ ነው። በ2 በ3 ቀን ውስጥ የሚዘጋ GoFundMe ነው እና ከመርዳታችሁም በላይ በፌስቡካችሁ ጓደኞቻችሁን፣ ቤተሰቦቻችሁን እንዲቀላቀሉ እና የተቻሉትን ያክል እርዳታ እንዲያደርጉ ላሳስብ እወዳለሁ። ምክንያቱም አሁን በተለይ ጠንክረን የምንሰራበት ነው። መሪዎቻችን ታስረዋል። ነገር ግን መሪዎቻችን ስለታሰሩ ስራው አይቆምም። ያን ስራ ለማስቀጠል ይሄ GoFundMe በጣም በአስቸኳይ ምናልባትም ከማክሰኞና ከሮብ አያልፍም፣ ወይም ደግሞ ማክሰኞ ልንዘጋው እንችላለን። ብዙ የሚቆይ አይደለም። ምክንያቱም ገንዘቡን ቶሎ ስለሚፈለግ ማለት ነው። ሌላ ሁላችሁም በተሻላችሁ መጠን balderasfordemocracy.com እየገባችሁ አባል ሁኑ። 1-800 number እንደተባለው በሱ ደውሉና information ኣችሁን ተዉ።
ዶክተር አምሳሉ የተናገረው ነገር አለ። ያ ሁሉ ነገር የሚሆነው በፋይናንስ ነው። እኛ በደንብ at least በውጭ ያለ ነው ሀገር ቤት እንደነሱ መስዋዕትነት ባንከፍል ባለን ትንሹ ነገር ልናደርግ የምንችለው በገንዘብ መርዳት ነው። We know that ይሄ አሁን ያለንበት ወቅት በጣም አስቸጋሪ ወቅት ነው። ሰው ከስራ የተፈናቀለበት ነው። ብዙ ብዙ አይነት ነገር አለ። ግን ደግሞ ሀገር የሚባለው ነገር አለ። ሀገር እየጠፋች ነው። ሀገር እየፈረሰች ነው። ሰው በጣም አደገኛ ህልውናችን የሚፈታተን ነገር ላይ ያለ ነው እና የምንችላትን ትንሿን ነገር እናድርግ። የሚናቅ ነገር የለም። በነፃ የሚመጣ ነፃነት የለም። ለነፃነት መስዋዕትነት መክፈል ያስፈልጋል። ከዛ መስዋዕትነት ውስጥ ደግሞ እቺ የምናደርጋት ትንሿ ገንዘብ ነች። 20 ብር፣ 10 ብር፣ 30 ብር whatever እንደ አቅማችሁ የምትችሉትን ነገር አድርጉ። ያንን ስናደርግ ነው ለአእምሯችንም ለህሊናችንም እረፍት የምናገኘው። አደረግኩ ብለን I think በሙሉ ልብ ልንናገር የምንችለው at least አድርገን የምንችለውን ነገር በምንችለው አቅም ረድተን ከዛ በኋላ ለመሆኑ እንግዲህ ከኛ ህሊና ውጭ ነው የሚሆነው እና የምንችለውን እናድርግ፣ እንተባበር። የምንችለውን ጠጠር እንወርውር፣ እንተባበር። ከተባበርን እናሸንፋለን። ድል ለዲሞክራሲ።
አዎ፣ እንግዲህ አይታችኋል። ቤተሰብ ነው የተሰበሰበው። የእስክንድር ሚስት፣ ኤርሚያስ ለገሰ፣ ዋቅጅራ እነዚህ ተሰብስበው የቤተሰብ የጽዋ ማህበር እንግዲህ ባልደራስ፣ ከዛ ባላደራ፣ ከዛ ባልደራስ፣ ከዛ ግንባሩ፣ ከዛ ሰራዊቱ፣ ከዛ ጣፊያ፣ ከዛ ጉልበቱ፣ ከዛ ግንባሩ፣ ከዛ አፍንጫው እያለ ግን ገንዘብ ያዡ ማን ነው? ዶክተር አምሳሉ፣ ዶክተር አምሳሉ፣ ዶክተር አምሳሉ፣ ዶክተር አምሳሉ ዋና ጸሐፊ። ተመልከቱ።
እንግዲህ የዶክተር አምሳሉና የእስክንድር ባለቤትና የዶክተር አምሳሉ ባለቤት እህትማማቾች ናቸው ይባላል። በዚህ ላይ ደግሞ እዛ ላይ የትግራይ ሰዎች ናቸው። እዚህ ሚስትና እህቶቿ ተጋሩ ብለው down down ብለው ገንዘብ ይለምናሉ ለጁንታ ብለው ማለት ነው። ለማን ነው? ለ TDF። እዚህ ደግሞ እነሱ ባልየው ደግሞ ታማራ ሰብስቦ በእውነት በጣም የሚገርም የሚገርም እንትን ነው። እኔ ከዛ ደግሞ ይሄኛው ሰውዬ ይመጣና እዛው ላይ ተገኝቶ ማለት ነው አዳነች አቤቤ የዘረረችውን እንትን ብላ ሳትጠይቁ ደግፉን፣ በቃ አጋልጠን አስታውቁም ሳታውቁ ደግፉን ይላል። በቃ ይመጣና ኮስተር ብሎ እንደ ፕሮፌሰር ነው እንትን አድርጎ ከርባቱን አድርጎ በእውነት ሶስት PhD ያለው ነው የሚመስለው አቤ። እኔ በጣም እቀናበታለሁ። መነጽሩ ምኑ ምኑ ሁሉ አድርጎ ደግሞ መጥቶ እሱ ደግሞ ህዝቡን በቃ ስለ ምዝበራ ነው የሚያወራው። ስለ ምዝበራ ያወራል። ትክክል አይደለም።
እንደውም ባልደራስ ካቀረበው በላይ ከፍተኛ የሆነ ምዝበራ መደረጉን ያመኑበት ሁኔታ ነው ያለው እና ይሄ የባልደራስ አንድ ትክክለኛ የስራ ውጤት ነው እና ከዚህም አልፎ ሌሎች የሚደረጉ ነገሮች አሉ። እነዚህን ነገሮች ለመከላከል ባልደራስ የጠነከረ ፓርቲ ሆኖ መውጣት መቻል አለበት። ለዚህ በውጭ ሀገር የምንገኝ ኢትዮጵያውያን ድጋፍ ወሳኝ ስለሆነ የድርጅቱ ማለትም የሰሜን አሜሪካ የባልደራስ የድጋፍ ሊቀመንበር ወንድም ሙሉጌታ መስመር ላይ ይገኛል። ሙሉጌታ፣ እየሰማኸኝ ከሆነ እንግዲህ የዛሬውን ዝግጅት ወሳኝነት በተመለከተ ለተመልካቾቻችን እንድትገልጽና እስከ ዛሬ በእናንተ ድጋፍ በተደረጉ እገዛዎች ባልደራስ ያው ራሱ እስክንድር ተናግሮታል። ሙሉ ትጥቅ አስታጥቀው ነው የላኩን፣ ከአሁን በኋላ ሜዳውም ይኸው ፈረሱም ይኸው ብለውናል ብሎ እንዴት ጉልበት እንደሆነው በአደባባይ ነው ህዝብ ሰብስቦ የተናገረው እና ቀላል አይደለም ውጭ ሀገር የሚደረገው ድጋፍ። እንደምታውቀው እኔ በድጋፍ ነው ማምን፣ በተቃውሞ አላምንም እና ይሄ ድጋፍ እስካሁን አድርሶናል። ደግሞ አሁን ወሳኝ ምዕራፍ ላይ ደርሰናል እና የዛሬው ዝግጅት ወሳኝነት በተለይ የልብ ወዳጆቻችን ቁርጠኝነት ዛሬ ምን ሊሆን ይገባል ትላለህ?
አቤ thank you። መጀመሪያ ማመስገን እፈልጋለሁ። አንተ እንደ ሁሌውም ከህዝብ ትግል ጎን ቆመህ ለምታደርገው አስተዋጽኦ I think እግዚአብሔር ያክብርህ። እናመሰግናለን በጣም። ሁሌም የምለው ነው። እኔ አንተን ጥቅስ አነሳለሁ። መቃወም ብቻ የትም አያደርስ፣ የሚያመኑበትን ብቻ መደገፍ ነው እና ሰውም ይህንን ነገር መያዝ አለበት። I think አሁን በተለያየ ቦታው ነው የሚከታተሉን ሰዎች ድጋፍ ምን ያክል ወሳኝነት እንደሆነ የሚያውቁት ባልደራስ አሁን የደረሰበትን ደረጃ ነው። በእነሱ ድጋፍ ነው እዚህ የደረሰው። ቅድም እንዳልከው እስክንድር ምስክርነቱን ተናግሯል።
ይቀጥላል። በጣም የባልደራስ ገንዘብ ግን ከአሜሪካ ወደ ኢትዮጵያ አልሄደም። እዛው እዛው። አሁን እኔ ልክ ስናገር እንዴት ሚስቱን ይናገራል፣ እንዴት ሰርካለም ይናገራል ይላል። ገንዘብ ሰብስባለች፣ ወጥታ መናገር አለባት። የባልደራስ እንትን ኮሚቴ ነበረች፣ መናገር አለባት። ባሏ ሲያዝባት ወጥታ ባሌን አድኑልኝ ብላለች፣ መጠየቅ አለባት። እሱ ግን ለምን ትናገራለህ ይላል። ለአዲስ አበባ አማራ ለምናምን አማራ እዛው እዛው እንትን ማለት ይሄ ትክክል አይደለም። ጠይቄያታለሁ፣ አስቴርን ጠይቄያታለሁ። አሁን ኡጋንዳ ያለችው አነጋግራታለሁ። ቀለብ አነጋግራታለሁ። 10 ሚሊዮን የወሰደች አሜሪካ አንድ ሙስሊም ብር በአንድ ጠይቃት የለም። ይሄ ገንዘብ ብሎ የሚመጣው። ስለዚህ አማሮች ራሳችሁን መቻል አለባችሁ። አማሮች ራሳችሁን ማለት አለባችሁ። እንዴት ነው 30 40 ዓመቱ አንድ ሰው የሚቆጥባችሁ? የተወሰኑ ግሩፖች ሚዲያው ተቆጣጥሮ አየር ተቆጣጥሮ የሚሏችሁ ወጣ በሉ፣ ተነጋገሩ እያልኩ ነው። አንነጋገርም እኛ በቃ ተመችቶናል እንኳን እኔ ደግሞ እስኪመቻች ድረስ ማገዶ ፈጃላችሁ እንጂ ቆስቆሼ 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 ሰው እንድትሆኑ አደርጋችኋለሁ። ገንዘብ manage ከዚህ በኋላ ደግሞ የሚመጣው ከድል በኋላ ገና ቢሊዮን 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 ብር ያስፈልጋል፣ ዶላር። ገና ያስገባል፣ ገና የህፃናት ገና ክሊኒክ ገነባላችሁ፣ ገና የፈረሱ መሰረተ ልማት ገና ብዙ ናቸው። ገና ስናስብ በሽተኛ አለ፣ ስናስብ ረሃብተኛ አለ። ገና የአማራ ችግር ገና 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 ገና። ከአሁኑ የተማረ ሰው ኃይል ከአሁኑ ልጆቻችሁን አብቁ። ከአሁኑ ዘመናዊ አሰራር እየተደረገ አሰራር አምጡ። ከአሁኑ በአሜሪካ አንድ ድርጅት፣ በካናዳ አንድ ድርጅት፣ በአውሮፓ አንድ ድርጅት፣ በኤዥያ አንድ ድርጅት፣ ሁሉም ደግሞ አንድ ደግሞ የበላይ የሆነ አንድ ድርጅት ፍጠሩ። የምን ማግበስበስ ነው? በየመንደሩ በየቤቱ ሁሉም የሰፈር ልጆች እየመረጠ አቁሙ። ግዙ ሁኑ፣ ሰው ሁኑ። እየመከርኳችሁ ነው። በቃ አይ እኛ እያለ አዝማሪ እየሸለምን ነው መብታችሁ ነው። እኔ ሰው እንድትሆኑ ራሳችሁ እንድትችሉ ወጣ ሸምሸም ማድረጋችሁ። ስለዚህ ያኔ ጎጃሞች ያው ሲደረግ እንዴት ነበር ልክባቸው? ሰው በዚህ ተያያዝን፣ 60 ሰው ተይዞ አንዳንድ ሚሊዮን ብር ተጠየቀ በማርያም እያሉ አንሶላ እየተኮሱ ሲለምኑ ምን ነበር ሲላቸው የነበረው? ምን ነበር ሲላቸው የነበረው? ደግ አደረገ ይባል ግራፍ ሰው ነበር እና ይሄ ነው። ስለዚህ እነዚህ የወጡት እነ ኤርሚያስ ያው የመጨረሻው ዘመን ብለው በመጨረሻው ዘመን ትንሣኤ ሲቃረብ እንዲህ አይነት አሳይ መሲዎች ይመጣሉ። አዛኝ መሳይ ቅቤ አጓንቶች ይመጣሉ። እነዚህ በመጡ ጊዜ የአማራ ትንሣኤ እንደቀረበ እወቁ። እንደቀረበ እወቁ። ስለዚህ ነው በላይ ተባለ በታች ምንም ተባለ ምንም አማራጩ አማራ ያለበት ማሸነፍ ብቻ፣ ማሸነፍ ብቻ። አሁን ትራምፕ እስኪመጣ ድረስ አብይ ያለ ሌላ አማራ ክልል አስገብቶ መጨፍጨፍ ነው የሚፈልገው። የኦሮሞ ወጣቶች በሙሉ አስነስተው ሌላ ተአምር ውስጥ ገብተዋል። ያ ቪዲዮ የቀረጸው ልጅ ተይዟል። ከረዴ የሚባለው የአሁኑ ሽመልስ ወለጋ ወለጋ ይዞ የመጣው ቪዲዮ ብትሰሙት ከባለፈው ደግሞ ይከርማል። በጣም ይበዛል። አዎ ሽመልስ እየተናገረ ነው። እኛ በኦሮሞ ውስጥ ያሉትን የፋኖ ኃይሎች እንዳናጠፋ፣ ኦሮሚያ ያሉትን እንዳናጠፋ እንቅፋት የፈጠረብን ኦነግ ሸኔ ነው። ሰራዊታችን እየገደለ እነሱን እንዳናነካ እንዳናዋጋ ያደረገን ብሎ ነው የተናገረው። ቪዲዮ አለኝ አቀርብ እሑድ በመረጃ ደረጃ አቀርብላችኋል። አሁን ወለጋ ነው የመጣው። በአጠቃላይ ያቺ ቪዲዮ ለምን እንደተሰራች ምን እንደሆነች ማወቅ አለብን። በሰል ያሉ ሰዎች እየመጡ ለምሳሌ ሲናገር ምንድን ነው የሚለው? በስመ አብ ብለህ ረደው። መጀመሪያ ሲጀምር ያ አላህ በለው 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 በስመ አብ ብለህ ረደው ብሎ የሚናገረው በ G word ማለት ነው። ከዛ ላይ ደግሞ ሰውየው ፎቶውን ንትንት አለባቸው። ይሄን የቀረጸው ልጅ እነ መስፍንም እነ ማንም አውጠው ከረዴ የማይባል ተይዟል። ተይዟል። እኔ ደግሞ እንዴት duet እንዳደረገ እንዴት share እንዳደረገ ገብቼ ይዤዋለሁ። የቲክቶክ ላይ ምኑ ላይ ያለው ይዤዋለሁ። ትናንትና ደብረ ዘይት ምናምን ልጁ ተይዟል። አሁን ኦኤምኤኖች አሁን የኦሮሞ አርቲስቶች በሙሉ ይሄ ልጅ ካልቀረ ተፋቷ ብለዋል። ለምን ያ በስመ አብ ብሎ አረደ ብሎ የሰሩት ድራማ ስለከሸፈ ማለት ነው። የልጆች ወላጆች ወጥተዋል። የእኛ ልጅ 14 ዓመቱ 15 ዓመቱ ነው። ደግሞ ይዞ ያሉ ብለው መጥቷል። ደግሞ በጥይት ነው የተመታው። ሙዚቀኛ ነው፣ እስክስታ ባህል ኑሯል። እንትን ባይ ነው ሰላሌ ያለው ስሙ እስከ አያቱ ድረስ የአማራ ነው። ኦሮምኛ የሚናገር አማራ ማለት ነው። ያን ይዘው ነው ያንን ይዘው ነው ጨፈሩ፣ ያን ይዘው ነው ያለቀሱት። አማራ ላይ ዘመቻ እንዲከፈት ማለት ነው። ሚዲያው ራሳቸው ናቸው ተነስተው የመጡት። ስለዚህ ይህንን በጋራ ተረባርበን ያከሸፍነው ነው። ምክንያቱም በህዝብ መካከል ሊዘሩ የሚያስቡ እየተናገሩ ያለው ነገር፣ ሌሎች እየተናገሩ ያለው ነገር ለኢትዮጵያ ከባድ ነገር ይዞ ይመጣል። ግን ደግሞ የቅዱሳን ጸሎት፣ የኢትዮጵያ ጸሎት የታሰበውን ሊያከሽፍ ይችላል፣ ይከሽፋል ማለት ነው። ማክሸፍ አለባቸው። ይህ የተያዘ ነገር ቀላል አይደለም። እኛም በአካባቢያችን እንጯጯሃለን እንጂ ይቺ በስመ አብ ብለህ ረደው የምትለው ሀገር ብዙ ነገር አምጣለች። ብዙ የኦርቶዶክስ ልጆች አይታችሁ እንደሆነ ቲክቶክ ላይ በስመ አብ ወወልድ ስለተባለ ከዚህ በኋላ በስመ አብ እያለ ማተባቸውን ብጥስ እያደረጉ ምናምን፣ ይሄ ሌላ ዘዴ፣ ሌላ አጀንዳ ነው። ቢስሚላህ ብሎ ረደው ሲባል ሙስሊሞቹ ቢስሚላህ ስለተባለ ከዚህ በኋላ ሙስሊም አይደለም ክርስቲያን አይሉ። እችን ጨዋታ ለምን እንደፈለጓት የሚታወቁ ናቸው። ከረዲማ የተቀረጸው ፕሮቴስታንት ነው። ሲዘምዘም ምናምን ቲክቶክ ማሳያቸው ጉድ ነው የሚለው። ሲዘምዘም በቃ ኢየሱስ እያለ ገጠር እየገባ የሚቀሰቅስ ነው። ግን በስመ አብ ብለህ ረደው የሚለውን አመጣ። እኔ ኦሮሞኛ ስለምሰማ ማን ማን እንደሰራ ስለማቅ ይሄን አደረኩ። አበበ ያደርጋል አያደርግም? ሀብታሙ አያሌው ያደርጋል አያደርግም? ለምን? ኦሮሞኛ አይችልም። ጆሮ ይሄ የአማራ አክቲቪስት ሆኖ ይሄንን ይሰራል? የለም፣ የለም። አንድ የለም። ሴራ ያሸፍ ነው በዚህ መልኩ እና ዋይ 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 ዋይ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን አገባት? የዛ ወንጀለኛ ለሰራው ነገር ምን አገባት? ድራማ ለሰራው ነገር ያው ሲታረድ የማይታይበት ረዶ ረዶ ምናምን ቀጥ ያደርገዋል። ሲታረድ ምናምን አይታይም። ድራማ ያነሱትን የለቀቁትን በሙሉ አንስተዋል። ግን ይሄን መሀይም ነው ብሎ የናቁትን፣ short memory ነው ብሎ የናቁትን፣ የሚጠሉትን አማራ፣ የሚጠሉትን ሃይማኖት ኦርቶዶክስ ለመስደብ ሙስሊሞቹ ጽንፈኞቹ፣ ፕሮቴስታንቶቹ ጽንፈኞቹ አንድ ላይ ገጠሙና ዋይ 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 አሉ ማለት ነው። እግዚአብሔር ከእነዚህ ጽንፈኞች ይበልጣል፣ ያሸንፋል፣ ያሸንፋል። ዋናው ነገር ግን ትኩረቱ ሶማሌላንድ ላይ በዚህ ነው የምጨርሰው። ይቺ የበስመ አብ ብለህ ረደው የሙስሊምና ኦሮሞ ከአማራ ጋር መጣላት፣ በአካባቢው ላይ ረብሻ መፍጠር፣ ትኩረቱን በዚህ ማድረግ ጉዳዩ ሶማሌላንድ ላይ ላለው ትኩረት በዚህ ጨርሰዋል። እዚህ መጣ ሰፋ አድርጋችሁ እንድታዩት። ምናልባትም አሁን ለሶማሌላንድ እስራኤል ትሆናለች የእውቅና ልትሰጠው የምትችል ያን አካባቢ ይዛ የየመን ሁቲዎች የኢራንን ከዛ መርከቦቿ ላይ ለሚደርሰው ነገር ኤርትራ ጋር ቦታ ስለማታገኝ፣ ጅቡቲ ጋር ቦታ ስለማታገኝ ሶማሌላንድን አድርገው ከዛ በኋላ ለሶማሌላንድ እውቅና ሰጥተው እዛ ላይ የጦር ቤዛቸውን ሊያደርጉ ይችላሉ። ምናልባትም ዶናልድ ትራምፕ ሲመጣ አሁን ያንን እውቅና ሊሰጥ ይችላል እና ሶማሌላንድ ልትል ይችላል። እዛ አካባቢ ሙስሊሞች እንዴት ብለው እስራኤል እዚህ መጣች ብሎ ኡኡ እንዳይሉ ኢትዮጵያ ውስጥ መበጥበጥ አለ። ከዛ ቀጥሎ ኢትዮጵያ ደግሞ ወደብ እፈልጋለሁ በሚል ሂሳብ ያንን ልትደግፍ ትችላለች። ስለዚህ በዛ አካባቢ ሙስሊሞች ቢስሚላህ በስመ አብ ወወልድ የሚል ነገር አምጥተው እዚህ ልንባላ ሊሆን ይችላል። ይሄን የሚያደርጉ ሰፋ አድርጋችሁ ይሄን ደግሞ እናንተ ፖለቲካ እኔ ከየት የምሰማው ነው። ከዛ ሲያወሩ ምናምን እያመጣሁ ነው ይሄንን እንትን የምቀባጥረው። እናንተ ደግሞ ምሁራን የተባላችሁ አውቃ ከመንደር ወጣ ሰፋ አድርጋችሁ በአካባቢው ላይ ያን ነገር አይታችሁ ማለት ያስፈልጋል ማለት ነው። ስለዚህ ይህንን በማድረግ እንትናችሁን መጠበቅ ትችላላችሁ። ሃይማኖታችሁን፣ ሀገራችሁን፣ ቤተክርስቲያናችሁን፣ ህዝባችሁን መጠበቅ ትችላላችሁ። እስካሁን የነበረን ዝግጅት ይህንን ይመስል ነበር። የአንድ የሁለት ሰው ጥያቄያችን እንቀበላለን። የሚያለቅሱም ካሉ ለቅሶ እናያለን። አይደክመኝም። ለምን ይደክመኛል? ሰውየው አይደክመኝም ወይ? ለምን ይደክመኛል? እሺ፣ የለም እስካሁን ሁሉም share እያደረገ ነው። 180 ገብቷል። Share ያደረገው 2.5 ሚሊዮን ሰው tap አድርጓል። እስኪ ዋጋ ትከፍላለህ የሚለውን ሰው እናምጣና እስኪ እንየውና እሱን እሺ። Investigator ነው ያለው። እስኪ ይሄ ነው የሚለው፣ ዋጋ ትከፍላለህ አንተ ይሁዳ፣ ስለጠፋው ነፍስ ሳታዝን ትዘላብዳለህ፣ ቀንህን ጠብቅ ይላል። Investigator ይባላል። እንዲህ አይነት ሰዎች አሉ። በጣም ፌስቡክ ላይ ስትሄዱ፣ ዩቲዩብ ላይ ስትሄዱ፣ ምን ስትሉ ዋጋ ትከፍላለህ። ማን እንዳስጠናቸው እግዚአብሔር በእውነት ማን እንዳስጠናቸው መድኃኒዓለም ያውቅ። Pin እናድርገውና ሌሎቹን ደግሞ እንሰማለን። እና ማን እንዳስጠናቸው እግዚአብሔር። ዋጋ ትከፍላለህ አንተ ይሁዳ፣ ስለጠፋው ነፍስ ሳታዝን ትዘላብዳለህ፣ ቀንህን ጠብቅ ይላል። ይህን የሚሉት ፈሪዎች፣ ቅዘናሞች፣ ደብቆ የሚጠብቅ በስሙ የማይገለጥ investor ምናምን የሚል በጣም ሽንታም። እኔ በስሜ ተገልጬ ያለሁበትን ቦታ ሀገር አሜሪካ ምንም እየሄድኩ አደባባይ የምወጣ ሰው፣ እንደዚህ አይነት ሽንታም በቃ በየፌስቡክ ኩሊ ነው ለጥፎ ይዞታል። እሱ ሌላ መጻፍ አይችልም። ይችን ተሸክሞ ብቻ ሄዶ ሄዶ ልጥፍ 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 ልጥፍ፣ ወጣችሁ profile ብታዩት የለም። ልብ ልካም የሆነ ሰው በቃ የ comment ኩሊ ነው። እንደዚህ አይነት አንተ ሆዳደር፣ አንተ ሆዳደር ትሞታለህ ማለት እና ነገ ዛሬ ልሞት ነው፣ ሐውልቶኛል። ባለሁበት ጊዜ ግን እውነትን መስክሬ እውነትን ተናግሬ ስሞት በጣም ነው ደስ የሚለኝ። እና እናንተ ሽንታሞች እዛ የምታስፈራሩትን እንድታስፈራሩ መክራችኋለሁ። Comment ተሸክማችሁ ዩቲዩብ ላይ፣ ቲክቶክ ላይ ምናምን ላይ አትዙሩ። መጀመሪያ ጠግበህ ብላ። ደግሞ እንትን ለመሸከምም ደግሞ እንትን ለመሸከም comment ለመሸከም ምግብ መብላት ያስፈልጋል። ምግብ መብላት ያስፈልጋል። እሺ፣ አንድ ልድገም፣ ሶስት ነው የማደርገው። እሺ፣ ያ ልጅ አለ መንጃ ፈቃድ የድሃ ልጅ ነኝ የሚል እስካሁን በቃ የለም፣ ጥያቄም የለም፣ ምንም የለም። ይበቃል ማለት ነው። አይ ስድብ ምናምን ምናምን እንዳትነኩ ብያለሁ። ምክንያቱም moderator የለም ወይ ስድቦቹን ነገሩ ነግሬያቸው እና moderator ኦቹ አሁን እኔ በምገባ ጊዜ አታትንኳቸው ብያለሁ። በቃ ምክንያት ምንድን ነው? አሳዳጊ የበደላቸው አሉ እና እነሱ ደስ ይሆነባቸዋል። ያለዛ ጤና ያጣሉ፣ ይታመማሉ። እና ይሄ የጋለሞታ ልጆች አሉ፣ የአሳዳጊ የበደላቸው ማለት ነው። ስለዚህ እነሱ እዚህ እንደዚህ አይነት መድረክ ላይ መጥተው ብልግናቸውን ዓለም ይወቅልን ካላሉ የት የት ሄደው በእውነት ይተነፍሳሉ። ስለዚህ እኔ እየተባበርኳቸው ነው። እዚህ ጋለሞታ ልጆችን እየተባበርኳቸው ነው። ምክንያቱም ከእናት አባት የሚወረስ ነው ስድብ። ከአባቱ ሲሳደብ፣ እናቱ ስትሳደብ የሚሰማው ነው። ስለዚህ እነዚህ ባለጌዎች እኔ መድረክ ላይ አምጥቼ ትንሽ እንዲተነፍሱ፣ ምክንያቱም ይታመማሉ። አሁን ደግሞ መድኃኒት የለ እንደምታዩት፣ ኑሮ በጣም ከባድ ነው። ጨጓራና አንጀት ቁስለት ከሚገጥማቸው እዚህ page ላይ መጥተው ትንሽ ተንፈስ እንዲሉ፣ መንፈሱን ደግሞ ይለቃል እና እኔ መተባበር ለእኔ ደግሞ ደሞዜ ስለሆነ እሱን እቀበላለሁ ማለት ነው። እና ለዚህ ነው እንትን ያልኩት። ደግሞ ብዙ ሰው ነው የምነካው። የእስክንድርን ሬሳ እነካለሁ፣ የፖለቲካው ቅማንት የትግሬ ዲቃላ ጎንደሩ ስዋዳ አለ፣ እዚህ አገው ሸንጎ አለ፣ ኦሮሞን ነፃ አወጣለሁ የሚል ራሱ ነፃ ያልወጣ አለ፣ ትግሬን ነፃ አወጣለሁ ብሎ ይኸው መከራውን የሚያይ፣ እነዚህ ሁሉ በቃ እኔ ሲያዩ ደማቸው ይፈላል። እና እነዚህ ሰዎች እኔ ካልተባበርኳቸው ማን ይተባበራቸዋል? አሁን ዳንኤል ክብረት ጋር ቢሄዱ ዝግ ነው። ማንስ ጋር ብትሄዱ ዝግ ነው። መሳይ መኮንን ጋር ቢሄዱ comment መስጫው ዝግ ነው። የት የተነፍሳሉ? እውነት ለሰው ማዘን አለ። ይሄ በጣም ለሰው አዝናለሁ። እነዚህ ሱስ ያለባቸው ሰዎች በተፈጥሯቸው እንደዚህ የሆኑ ሰዎች፣ ከእናት ከአባታቸው ይህንን ብልግና የለመዱ ሰዎች እንደዚህ ወደ አደባባይ ወጥቼ እንደዚህ አይነት page ላይ በሳምንት አንዴ እንኳን ባለጌ እንዲሆኑ ካልፈቀድኩላቸው በእውነት ነውር ነው። እና እኔ እነዚህ ሰዎች ስለማዝን ነው። አንዳንዱ እናት እንዲህ ላድርጋት ምናምን ይለኛል፣ የሚጽፉልኝ አሉ፣ ውስጥ እነግራቸዋለሁ የት እንደተቀበረች፣ መቃብሯ የት እንደሆነ፣ መቼ እንደሞተች። እና ትንሽ አጽሟም ካልበሰበሰ ከቻልክ ሂድ መቃብሯን ብዬ ጠቁመዋለሁ። አንዳንዱ ያለቅሳል ወይ እናቱ ሞተ ሰው ሆኖም እኮ ይሰማቸዋል። አንዳንድ ሰዎች የፈለገ ጨካኝ ቢሆን ይሰማል። እና እኔ አብሬ ያለኳቸው እንዴት እናቴ እንደዚህ ትላለህ ምናምን፣ እናቴን ከፈለገ ቦታውን መጠቆም ምናምን ቦታውን መጠቆም። እነዚህ ባለጌዎች በቅስማቸው ላይ በጅስማቸው ላይ መረማመድ፣ በሞራላቸው ላይ መረማመድ ነው የምወደው። በጣም ደስ የሚል በእውነት። ብዙ ሰው የሚፈራው ወደ ቲክቶክ መምጣት፣ ወደ ፌስቡክ መምጣት ምናምን የሚፈራው ይሄ ከዚህ የሚመጣው የባለጌ ስድብ፣ የስዳደግ ስድብ፣ አሳዳጊ የበደለው ሰው ስድብ። ይሄ ደግሞ ወርጄ ነው የማነጋግረው የእኔ ጌታ። ይሄን ሸሽቼ ይሄን የመሰለ ጮማ ቦታ ጥዬ አልሄድም። ያው ግጥም ብሎ 3000 4000 ሰው ይከታተላል ማለት ነው። ስለዚህ በእንደዚህ አይነት ሁኔታ እንሄዳለን። የአማራ ታጋዮች በተለይ Twitter Space ላይ ያላችሁ እና ማነው ስሙ እና አበበ በለው ምናምን ዘመዴ ከትግላችን ውጣ ብላችሁ ሰልፍ ከምትወጡ አስወጡ ብዬ በድጋሚ ይቅርታ በይፋ ጠይቃለሁ። 30 ዓመት የምትመራውን ማህበር ምናምን ማህበር ሆቴል እሱንም አድርጉ። የዛሬው መርሃ ግብራችን ይሄንን ይመስል ነበረ። እስከ ሳምንት መልካም ሳምንት። ሐሙስ በኢትዮ ቤተሰብ እንገናኛለን። እንዴት ነበር? ሸጋ ነበር? እስቲ እንዴት ነበር እስካሁን? ጣጣ አድርጉና አፖስቶ ነው፣ አሪፍ ነው። ማለፊያ ነው ብሎ ሸጋ ነበር፣ ቆንጆ ነበር ብለዋል። ቤል ብለዋል። አሸወይና ነበር፣ አሪፍ ነበር ብለዋል። አንተ ሰውዬ እስክንድርን ተወው ብሎኛል። ተው አልኩሽ እኔ ጌታ ብዬዋለሁ። ወሬ ታንዛዛለህ ብሎኛል። አንተ እና ቁጭ ብለህ ትሰማለህ። ሆን ብዬ ነው የማንዛዛው። ቁጭ ብለህ ትሰማለህ። የት አባ መሄጃ አለ? ቁጭ ብለህ ትሰማለህ። እኔ ቤት ቁጭ ብለህ ትሄዳለህ። እሺ፣ በጣም አሪፍ። ታይ ዘርዓ ያዕቆብ መጥቷል። ወንድማችን ፊሽካ የሆነ ነገር ልኮልኛል። ዘርዓ ያዕቆብ አይስክሬም ልኮልኛል። እኔ እንኳን ኮሶ ነው የሚሸጠው። ዘሬሽ እንዲህ ቁጭ ብሎ መከታተል በጣም አሪፍ ነው። ዘርዬ በጣም አሪፍ ነው። One አማራ፣ ከ One አማራ ብረት የሆነ ሰው ዘርዓ ያዕቆብ ነው። በእውነት ብረት የማይደክም ሰው፣ ቀጣሪዎቹ የሚገርሙ ናቸው። ተስፋ የማይቆርጥ ሰው፣ ብርቱ ሰው። እኔ እሱን አየሁ በእውነት 24 ሰዓት የሚሰራ ሰው። ኤድመንድ ጋር ሄዶ ከፓስተር ኤድመንድ ጋር ቁጭ ብሎ፣ ኦሮሞቹ ጋር ቁጭ ብሎ፣ ኦሮሞቹ ቁጭ ብሎ፣ ምኖቹ ጋር ቁጭ ብሎ በእውነት እኔ አድናቂ ነኝ። እኔ ጋር ይኸው 3 ሰዓት 4 ሰዓት እኔ ጋር ቁጭ ብሎ ከኔ አሁን ከኔ በኋላ ወጥተው ደግሞ ርዕሳቸው ምን ይሆን ደግሞ ሰሞኑን አልሰማኋቸውም። የሆነ በቃ ርዕስ አውጥቶ ጀግና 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 ጀግና፣ በእውነት በጣም በጣም እኔ አድናቂ ነኝ። ሲጽፍልኝም በስነ ስርዓት ነው የምመልስለት። አኪላ ናት ድብቅ የምትለው የምትጠፋው፣ ትደነግጣለች። እሷ ከኋላ እሱ ባይኖር፣ ዘርዓ ያዕቆብ ባይኖር አኪላ እንኳን ብቅ አትልም። እሷን ነበር ወደፊት አምጥተው ጠቅላይ ሚኒስትር ሊያደርጉ የነበረው። አይ ህልም ህልም ነች። በሉ ሰላም ሁኑልኝ። One አማራ ዘርዓ ያዕቆብ እናመሰግናለን። አይስክሬሙ ለምኑ እናመሰግናለን። ደህና ሁኑልኝ።